ነገር እያወቀች ኤፍሬምን አብርሽን አገናኘኝ እስከ ማለት ድረስ የደረሰችበት ምክንያት ልጅቷም እኔ አልገባኝም፣ የልጅቷም ሀሳብ ማለት ነው። ሲቀጥል ኤፍሬምም ለምን እንደዚህ ሊያዝንላት፣ ለምን እንደዚህ ሊንሰፈሰፍላት ከሩታ ጋር እስከ ማገናኘት ድረስ በኤፍሬም በጣም ተሰምቶኛል። ለእሷ እስከ መከራከር ድረስ ደርሷል።
ተከራክሬላት ሳይሆን ያው ማወቅ የነበረ።
ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ያላችሁ ልኝ ያለውኝ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁ? በተለይ ዱባዮች እንዴት ናችሁ? እህቶቼ ማርያም በጣም ብዙ እያሳሰባችሁ ልጆች አላችሁ እግዚአብሔርን እና እንዴት ናችሁ? በተለይ ያው ዱባይ ያው ታውቃላችሁ ጎርፍ ነው ምናምንና ራሳችሁ እየጠበቃችሁ በማርያም ሁላችሁም ራሳችሁ ጠብቁ። እና እንዴት ናችሁ? ሁላችሁም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንግዲህ የቪዲዮ ስትወጡ like ማድረጋችሁ እንዳትረሱ። ከምር ማርያምን like እየረሳችሁ ነው። ተው like እንዳትረሱ። እንግዲህ ዛሬ የመጣሁት ሀሳቤ ዛሬ በአብርሽ ቻናል በተለመደው ሰዓት ቪዲዮ ይለቀቃል ማለት ነው። ቪዲዮ ይዘቱ እውነት ትናንትና ኤፍሬምና ሀይሚ በለቀቁት እንትን በጣም ብዙዎቻችሁ እየፖሰታችሁት ነበረ ቲክቶክ ላይ ምናምን እና እኔም እዚህ ዙሪያ ላይ ጥያቄ አለኝ ለኤፊ ማለት ነው፣ ልክ እንደናንተ፣ ምክንያቱም እኔ በጣም ብዙ ጥያቄ የሆነብኝ ነገሮች ስላሉ ማለት ነው። ግን ደግሞ ብጠይቅም ባልጠይቅም ያው ነው፣ ዞሮ ዞሮ ይቅርታ እስከሆነ ድረስ። እኔ ደግሞ የምፈልገው ኤፍሬም ማለት ነው ለሩታ ተንበርክከህ ይቅርታ መጠየቅ አለብህ። ይህ አራት ነጥብ። ይህ የኔ ውሳኔ ነው። እውነት ነው የምላችሁ። አብዛኞቻችሁም የኔ እንትን የምትሉት ማለት ነው የኔ በእኔ ሀሳብ የምትሄዱ ልጆች አላችሁ። ማለት በሀሳቤ ስላችሁ እኔ ማለት ምሳሌ አሁን የሆነን ሰው እንትን ስትሉት ግዴታ ጥፋቱን አምኖ ይቅርታ ይላላ ለማለት ተመልካች እሺ እኛ ተጠየቀን፣ ግን ደግሞ እኔ የምፈልገው ማለት ነው ለሩታ ይቅርታ እንዲላት ነው የምፈልገው። ምክንያቱም በጣም በጣም ብዙ እንትኖች እያዩበት ስለነበረ ማለት ነው እንደ አንድ ተመልካች እንደ አንድ አድናቂ ማለት ነው። እና ውድ ቤተሰቦቻችን ዛሬ በአብርሽ ቻናል የሚለቀቅ ቪዲዮ አለ። ሩታዬም ትመጣለች። እንግዲህ አብረን የምናየው ነው የሚሆነው ነገር እናያለን። በጣም ብዙ እንትን የሚሎች ነገር አሉ። ነገር ግን እዚህ ጋር detail እናንተ መናገር የለብኝም ብዬ ስለማስብ ብቻ ማየት እንትን ይላል እና ጠላትም እስኪ ዛኔ ምን ትላለ። በእርግጥ አንዳንዶቻችሁ በጣም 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 የሆነ ለሰው ተኝታችሁ የማታድሩ፣ ለሰው ተንኮል የምትቆፍሩ፣ ወይኔ ወይኔ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ምን አይነት ሰዎች ናችሁ? ምን አይነት አበሾች ናችሁ? ሲጀመር ውሸታም ውሸታም የነገሰባችሁ ስለሆናችሁ በጣም በጣም እንደምትደብሩ ነው እየነገርኳችሁ ያለሁት ማለት ነው። በጣም ከምር በጣም ይሆናል አይደለ የሰው ልጅ መልካም ነገር ነው እንጂ እንትን የሚለው ውድቀቱን የምትመኙ ልጆች አላችሁ እና እጅግ በጣም የምታሳፍሩ ልጆች አላችሁ። ዛሬ ደግሞ የሚለቀቅላችሁ ቪዲዮ በአብርሽ ቻናል እንግዲህ highlight ኡን እዚህ ጋር መናገር ስለሌለብኝ ነው እንትን የሚለው፣ ግን ደግሞ ዛሬ ይመጣሉ በአብርሽ ቻናል፣ ሩታዬም ያው ትመጣለች። የሚሆነው ነገር እናያለን ማለት ነው። ግን በጣም ብዙ ጥያቄ ያስነሳ ነገር ነበረ። ያን ጥያቄ ይመለሳል ወይስ አይመለስም አላቅም። ብቻ እኔ የዛሬ እንትኔ በተለይ ለኤፍሬም ለምንትን ለማለት ነበር የመጣሁት። ለነገሩ ያው ይቅርታ ጠይቋል፣ በቃ አለቀ። ይቅርታ የሰው ልጅን የሚያስፈልገው ነገር ይቅርታ ነው። ግን ደግሞ ስህተት ሰርተሃል፣ አዎ 100% ስህተት እየሰራህ ነው እና ደግሞ የሩታዬን ልብ ደግሞ እየሰበርከው በቃ ማለት በጣም በጣም እጅግ ከምለው በላይ አዝኛለሁ፣ እውነት ለመናገር ማለት ነው። እኔ አልጠብቅም እንደ ብቻ በጣም ከባድ ነው እውነት የሚሆነው ነገር በምታዩት ነገር ልክ እንደ እኔ አሁን እነሱን በጣም direct detail የሆነ ነገር ሀሳባቸውን ከሰው ከእናንተም ማለት የሆነ የምትወዱት ሰው እኮ ግዴታ የእናንተ እህት ብቻ መሆን የለባትም አይደል? ያ ምሳሌ አንድ አርቲስትን ትወዳላችሁ። ከወደዳችሁት በኋላ ደግሞ የሆነ ነገሩ እንትን ቢል አስባችሁታል? ግዴታ የእናንተ እንትን የምትሉት ነገር የለበትም። ሰው ሰው በመሆኑ ብቻ መውደድ አለባችሁ ብዬ አስባለሁ። በእርግጥ ያው ብዙዎቻችሁ በውስጣችሁ ያለው ክፋት ምን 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 በጣም የሚደብር ነገር ስለሆነ አልፈርድባቸውም። እንደዚህ በሉ እንደዚህ በሉ ብዬ እንትን አይደለም። ቢሆንም ግን በጣም ውስጣችሁ በጣም በጣም መርዝ እንደሆነ አንዳንድ ልጆች በጣም እኔ ቴሌግራም በጣም ማታ ብዙ ነገር እየላካችሁ ልሌ ነበረ ኢሞ ላይ ምናምን እኔ ማለት ነው እኔ ብዙ ጊዜ ስለ አብርሃም ቪዲዮ ሲለቅ ሁሉንም መልካም ታውቃለች ማለት አይደለም። ገብቷችኋል? እንደዚህ ስለ ቤት ሚስጥርምማ እኔ እንዴ ጭራሹንም መድኃኔዓለምን እኔ አሁን ያው ጾም ነው እንግዲህ ዝም ብሎ አይማልም። እና በጣም ብዙ ተገቢ ያልሆነ ጥያቄ የምትጠይቁ ልጆች አላችሁ። ማርያምን እዚህ ጋር ብፖስተው ራሱ ማለት ነው የእናንተን message ብፖስተው ቁጥሯን አውጪ ይባላለሁ። ገብቷችኋል አይደለ? እናንተን direct ያገኛሉ። ስለዚህ የማይሆን ጥያቄ አትጠይቁኝ። እኔ ምሳሌ አብርሃም አለ አይደለ? በዩቱቡ መጠየቅ በቃ ስለ ቤተሰብ ጭራሹንም ምን አገባችሁ? አሁን ምን ምን ይመለከታችኋል? ስለ ሩታ የቤት ህይወት ወይስ ምን ምን V8 ልትገዙ ነው እንዴ? ለቤተሰቦቹ V8 ከኋላ የሆነ ዙራ ጥምጥም ሄዳችሁ የምጠይቁት ነገር ምን አይመለከታችሁ። ምንም ነገር አትጠይቁኝ። በእኔ ምንም ነገር መልስ አታገኙ። በቃ ግን የማወራውን አወራለሁ፣ የሚሆነው ነገር እነግራችኋለሁ። ግን ደግሞ ያው ማስታወቂያ እየሰራሽለት ነው እንዲህ አብርሽ? አዎ በደንብ አድርጌ ማስታወቂያ እየሰራው ነው። ለአንቺ ግን ምንም አይመለከታችሁም። እንደዚህ የምትሉት ደግሞ የዛ ቤት ሰዎች ስለሆናችሁ ከወዲሁ ነቅቼባችኋለሁ። ስለዚህ ውጡ ብያችሁ አልወጣም ስላላችሁ ቁጭ በሉ። ለነገሩ አንድን comment እኔ ቤት እንደማይቀመጥላችሁ ግን እወቁ። Direct መጥፎ comment ራሱ ማለት ነው እላይ በላይ ነው delete የሚያደርገው YouTube spam ማለት ነው። ስለዚህ በጣም የምትገርሙ ልጆች አላችሁና እግዚአብሔርን ነው የምላችሁ። ግን በጣም ነው የምታሳዝኑት፣ በጣም ነው የምትደብሩት። በቃ የሆነ መጠየቅ የሌለባችሁ እከሌ እንደዚህ ነበር እንዴ እንደዚህ ሆኖ ነው፣ እስኪ አንቺ መልካም ስለምታውቂ እስኪ ንገሪን አይባልም። እኔ ሚስጥር ባቅ እንደዚህ ስለ ቤት ነገር እንደው ፍርጥ ትላታላችሁ እንዲህ እኮ በጣም ከባድ ነው። ምሳሌ ስንት አይነት ሚስጥር አለ? ዝም ብዬ ልንገራችሁ፣ ስንት አይነት ሚስጥር አለ? የቤተሰብ ሚስጥር አለ፣ የሀገር ሚስጥር አለ፣ የጓደኛ ሚስጥር አለ። ገባችኋል አይደለ? የጓደኛዬን ሚስጥር ለእናንተ ነገርኩኝ ማለት አስቡት ምን አይነት እንትን እንደሚሆን ማለት ነው። እንዲህ ኧረ በጣም ትገርማላችሁ። የማይሆን ጥያቄ በቃ ግን ደግሞ አውቃለሁ ያ ሩታና አብርሃም ዛሬ ይመጣሉ። እስኪ የሚሉትን ማየት አለብን። ይቅርታ ነው የሚጠይቁን ወይስ ደግሞ አብርሃም ለእንትን ለሩታ ነው ይቅርታ የሚጠይቀው ወይም ደግሞ ኤፍሬም ነው? ኤፍሬም እኔ መቼም አልፈታህም፣ ይቅርታ ተንበርክከህ እስካልጠየቅክ ድረስ እዚህ ጋር መጥቼ ለሩታ ይቅርታ ጠይቅ ይቅርታ ጠይቅ ነው ብዬ የምነግረው። ምክንያቱም ልቧ በጣም ስለሰበርከው ማለት ነው ኤፋ። ስለዚህ ለተመልካች ይቅርታ ጠይቃል። እኛ ደግሞ በስርዓት ፕሮግራም አዘጋጅተህ ለሩታ ይቅርታ እንድጠይቅ እንፈልጋለን። አለቀ። እና ኤፍዬ ስህተት ሰርተሃል። እኔ ደግሞ የምፈልገው ያው እንደ እህትነት ማለት ነው ያው ለራስህም ለሩታዬም ደግሞ ይቅርታ እንድትላት ፈልጋለሁ። ትንሽ የሆነ እንትን የሚል ነገር ስላለኝ ማለት ነው እኔ ውስጤ ደስ ያላለው ነገር ስላለ ወጥተህ ለራሷ በቪዲዮ የምናየው ነገር ሆኖ ይቅርታ እንድትጠይቅልን እንፈልጋለን። ይቅርታ ይጠይቃለው ይጠይቅ የምትሉ በሙሉ like እያረጋችሁ comment እያረጋችሁ የኔ ውዶች በጣም በጣም ምወዳችሁ ስማችሁ እዚህ ጋር ጠርቼ የማልጨርሰው የሩታዬ አድናቂዎች ሁላችሁም አድናቂ መሆናችሁን ደግሞ አለ አይደለ ጎን ጎን ሆናችሁ አምሳ አምሳም ያላችሁ ሁላችሁም ከዛ ቤት ከውሸታሞቹ ቤት በስተቀር እስኪ እናንተ ጉድ ይውጣ። እስኪ ለእናንተ ጉድ አውጡ። እስኪ የፍቅርን የሆነ ነገር በቃ እናንተ ኧረ በስመ አብ እኔ በጣም ብዙ እንትን እያደረኩ እስኪ ልጇን እኔ ስለ ልጅ እንደዚህ ላወራ አይደለም፣ ግን እናንተ መሰሪዎች ስለሆናችሁ በተለይ ሮዛ ማለት ነው። ሮዛ ብዙ ነገር ታውቂያለሽ። ለምን ለአድናቂዎቿ እውነት እውነቱን ተናግረሽ እንትን አትይም? ለምን አትናገሪም አንቺ? ወዮ ወዮ ማሎ ማሎ አለ ኦሮሞ። ወዮ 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 ማሎ ምንድን ነው ንገሩኝ በእናታችሁ። ምን ምን እንደምንል አላውቅም። ወዮም የጉራጌ ነው፣ በኦሮምኛም ወዮ ይባላል። እና እንግዲህ ወዮ ነው የምታስብሉት እናንተ ማለት ነው። እግዚአብሔርን ነው የምላችሁ። ግን በጣም በጣም የእናንተን ገመና ሸፍናችሁ የሌላ ሰውን ስለ ሩታ የምትናገሩት እናንተ ማናችሁ? ማናችሁ? እረፉ፣ እረፉ፣ ተው፣ ተው። በጣም በጣም ብዙ የምትሸማቀቁበት ነገር አለ። ግን እኔ እዚህ ጋር እንትን ብል ሴት ነኝ ነገ በኔ የሚደርስ ነገር በሚለው ነው። እረፉ ብያቸዋለሁ። ያው መተዛዘን አለ አይደለ? እናንተ ባደረጋችሁት አንድን ሰው መጉዳት ስለማልፈልግ ነው። እረፉ። እንዲህ እንደዚህ አይነት ጋጠወጥ የጋጠወጥ እንትን መሆናችሁ ራሱ ማለት ነው የሩታ እንትኖች ማለት ነው። ምን አስነክታችሁ ነው? አብርሃም ምን አገባችሁ? ይመለከታችሁ። እናንተ የውሸት ደጋፊዎች አይደላችሁ እንዴ?
ልጅን የመሰለ ነገር ተወልዶ ሴት ልጅ ናት ምናምን በቀጥታ direct እየተነገራችሁ እኮ ነው። አልወለደችም ብላችሁ እንትን የምትሉ ጀግኖች እኮ ናችሁ እናንተ ውሸታሞች ማለት ነው። እና ከቤቴ ውጡ፣ አልፈልግም። እና ደግሞ የሩታዬ አድናቂዎች ቤተሰቦቼ በጣም በጣም እንደምወዳችሁ ሁሉ ሁሌ ነው የምናገር የምፈልገው። ወዳችኋለሁ፣ ክበሩልኝ። ብቻ ግን ቃላት የለኝም ለእናንተ። እንግዲህ የዛሬ ቪዲዮ ከአብርሽና ሩታ የሚለቁልን ቪዲዮ እንጠብቅ። ቪዲዮ ይለቀቃል። እስኪ ምን እንደሚሆን ደግሞ አብረን እናያለን። ብቻ ግን ምን እንደምላችሁ አላቅም። ለሰው ክፋት አትመኙ፣ መልካም ነገር ተመኙ። ሩታዬ የኔ ቆንጆ፣ የኔ ልዕልት፣ የኔ ማር፣ የኔ ማር ወለላ አሽቃባጭ ነው የምትሉት መቼስ ምንም አይመለከታችሁም። ላሽቃብጥም ልውጣም ልውረድም ምንም በቃ ሰው ከወደዳችሁ ከነ ምናምኑ ነው። ስለዚህ ሩታዬ በጣም ነው የምወድሽ። በዚህ አጋጣሚ እስኪ ዛሬ እንኳን ልንገርሽ የኔ ማር የኔ ወለላ ደግሞ በአካል ብታዩዋት ማለት ነው ዝም ብሎ በቪዲዮ እንደምታዩት መሰላችሁ እንዴ? ወዮ እኔ እኮ ብዙ አይቻለሁ። ዊ ዊ ዊ አሁን ሀሜት ውስጥ ምናምን ልገባ ነው እና እግዚአብሔር ይቅር በለኝ። እዚህ ጋር ማማት ስለማልፈልግ ነው። ብቻ ግን ዛሬ ቪዲዮአችንን ጠብቁ። ቪዲዮ የሩታ ቪዲዮ ወዮ ግን ምን ይሆናል ብላችሁ ትገምታላችሁ? ይህንንም comment ላይ ፈልጋለሁ። ያው በእርግጥ ቪዲዮች የጨርሳችሁ እያያችሁት አይደለም። ምን ይሆናል ብላችሁ ትገምታላችሁ? ዛሬ ሩታና አብርሃም ሲመጡ ማለት ነው ምንድን ነው ብላችሁ ትጠብቃላችሁ? እና ግን ያው ይሁን እናያለን በሚለው ማለት ነው። እኔ ግን ትንሽ ከብዶኛል። ብቻ ይሁን ይኸው ትንሽ ክብድ ያለኝ ነገር ብቻ detail እንደዚህ አይነት እንትን ባይልም ማለት ነው የሚሆነው ነገር እናያለን። ለማንኛውም ውድ ቤተሰቦቻችን እኔ ደግሞ የምፈልገው ከኤፍሪ ይቅርታ ነው። ይቅርታ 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 ብለህ እንድትመጣልን እንፈልጋለሁ ከሩታ ጋር ማለት ነው። ለራሱ የቻለ ቪዲዮ ፕሮግራም አዘጋጅተህ ምናምን ሀይሚም አንቺም እንትን በይ ከፈለግሽም ጥሪኝ እኔ እመጣልሻለሁ። ወዮ ብቻ ግን ይህንን እፈልጋለሁ እንፈልጋለን በሉ። ኤፍሬም ይቅርታ ለሩታ ተንበርክኮ ይጠይቃት የምትሉ በሙሉ comment ላይ ግቡ። እንፈልጋለን እንፈልጋለን የምትሉ ብቻ፣ ሌሎቻችሁ አሽቃባጭ ምናምን አልፈልግም። የሆነ ዝም ብላችሁ ከመሬት ተነስታችሁ ከዚህም ከዛም ከዛም አመታችሁ እንትን የምትሉት እናንተ እንኳን ደህና ሆኑ። በዚሁ በሰላማ ካላስ ማፊሼ እና እንፈልጋለን የምትሉ በተለይ የሩታዬ በጣም የምትወዷት ምናምን እንፈልጋለን ብላችሁ ጻፉ። ሌላው ነገር ደግሞ ያው እግዚአብሔር ሀገራችን ሰላም ያርግልን። እናንተም በስደት ያላችሁ እህቶቼ በሰላም ለሀገራችሁ ያብቃችሁ። ዱባይም ያላችሁ ራሳችሁ ጠብቁ። በጣም ብዙ ጎርፍ ምናምን እየገባባቸው ንብረት ምናምን እየወደመባቸው ስለሆነ ያው እናንተ ራሳችሁ ጠብቁ። ታክሲ ላይ ቢያንስ ቤት መቀመጥ ይሻላል ብዬ አስባለሁ። ውጪ ከመውጣት ተቆጠቡ ብዬ ነው የማስበው። ምክንያቱም በጣም ስላሳሰባችሁ ነው። ስለዚህ ደግሞ ምን አገባችሁ የምትሉ እኮ አጠፉም፣ እግዚአብሔርን አጠፉም እኮ ከምር ምክንያቱም እንትን ስለሆናችሁና በጣም ወዳችኋለሁ። Bye bye።